አስደሳች ዜና በምድር ለምትኖሩ የሰው ልጆች በሙሉ፣ የዘመኑን የቤት እጦት የሚመልስ ከኒው ጀሩሳሌም ሪል ስቴት።
ሰይጣንን ጠርታ አንተን ከእግዚአብሔር ጋር ላስታርቅ መጥቻለሁ።
ለላ እያልኩ፣ እኔ ሙስሊም ነኝ እያልኩ፣ የተማርኩትን ቁርአን እየጠቀስኩላቸው፣ እኔ ካፍር አልሆንኩም፣ ከማንም ጋር አልዋልኩም እያልኩ እናዘዛለሁ ለነሱ። እውነት እውነት እላችኋለሁ፣ ወላሂ ቢላሂ እላለሁ።
ክርስቶስን ማዕከላቸው እስካደረጉ ድረስ የሚዳነው በክርስቶስ ኢየሱስ ማንነትና ሥራ በማመን፣ የሚዳነው የእግዚአብሔርን ጸጋ በእምነት በመቀበል ብቻ መሆኑን።
ይህንን ቪዲዮ እዩት።
አንድ ኦርቶዶክሳዊ ከኦርቶዶክሳዊት ቤተክርስቲያን ተነጥሎ ምንም ያክል መኖር አይችልም። አሳ ባህር ውስጥ እንደሚኖር፣ ተክልም ያለ አፈር እንደማይኖር እንዲሁ አንድ ኦርቶዶክሳዊ ከኦርቶዶክስ ርቆ አይቀርም። በዚህ ሳምንት በጣም የምንወደው ወንድማችን ዘማሪ ሐዋስ ተገኝ ወደ ቅድስት ርትዕት ሃይማኖቱ ተመልሷል። በዚህ በጣም ብዙ ኦርቶዶክሳውያን ሐሴት እያደረግን ያለ ነው። እግዚአብሔርን እያመሰገንን ያለ ነው። ምን ተሰማዎት?
ጥያቄን ከመመለሴ በፊት በጥያቄዎች ላይ ያነሳቸውን ቃሎች ራሱ ማየት የሚጠበቅ ይመስለኛል። ለምሳሌ ምንድን ነው ያልከው? አሳ ከውሃ ወጥቶ እንደማይኖር ሁሉ ሰው ከኦርቶዶክስ ወጥቶ መኖር አይችልም የሚለው አባባል እኔ በክርስትና circle የምናወራ ከሆነ ልክ አይደለም ባይ ነኝ።
በተግባር እያየን ያለ ነው ግን እሱን ነው።
ምንድን ነው መሰለ፣ ማንኛውም ሰው ካለበት ነገር፣ ከሚኖርበት እድር፣ እቁብ፣ ሰንበቴ፣ ማህበር ምናምን ከምንላቸው ከተለያየ ጓደኝነት መለየት፣ መውጣት የሚሰማው ስሜት አለ። በሱ ከሄድ ከኦርቶዶክስም ከእስልምናም ከፕሮቴስታንትም ከካቶሊክም ሰው ወጥቶ መኖር አይችልም። በሱ sense ከሄድ እንደ ክርስትና ከሄድን ግን ከኢየሱስ ወጥቶ ሰው መኖር አይችልም።
አይ፣ በዛ sense ሳይሆን
ተቋምና ድርጅት ቤተ እምነት ስም አይደለም። ምክንያቱም ኦርቶዶክስ ሳትኖር ነው ክርስትና የተሰበከው። ካቶሊክ ሳይኖር ነው ክርስትና የተሰበከው። ስለዚህ ሰው ከክርስትና ከክርስቶስ ወጥቶ ሊኖር አይችልም ብትል ምሳሌ ልቀበል ይችላል። ከኦርቶዶክስ እንግዲህ ዝምድናህን ቤተሰብነትህን ለመግለጽ ያደረከው ነገር ከሆነ
እንደዛ ሳይሆን ብቸኝነት እየተሰማቸው እንደሚመለሱ ብዙዎቹ የሚናገሩ። ብቸኝነት ስል የሰው ህብረት ሳይሆን፣ የሰው ህብረትማ ቁጥርማ አለ። የቅዱሳን ህብረት፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያመልኩ፣ የሚጸልዩ፣ የሚጾሙ፣ ስጋቸውን የሚጎስሙ አባቶች በረከት፣ ጸሎት ናፍቋቸው ጭምር ነው የሚመለሱት።
መጀመሪያ እንደዚህ እናድርገው። ክርስትናን የግል ሀብት አድርጎ የመያዝ፣ ኦርቶዶክስ የኔ ነው፣ ካቶሊክ የኔ ነው፣ ፕሮቴስታንት የኔ ነው የሚል የተሳሳተ ሰዋዊ ልማድ አለ። አይተሃል። አሁን ከኛ ሲለይ ነው ከክርስቶስ የተለየው የሚለው ሀሳብ ልክ አይደለም። ኦርቶዶክስ ቤተ እምነት ነች። ፕሮቴስታንት ቤተ እምነት ነው። ካቶሊክ ቤተ እምነት ነው። ልብ በል።
ሃይማኖት ነች መምህር፣ ይቅርታ።
No, no, no። ይኸውልህ፣ ሃይማኖት እንደ ወንጌል የሆነች ሃይማኖት ነው የሚለው መጽሐፍ ቅዱስ። ስለ ሃይማኖት ሲጠራ እንደ ወንጌል የሆነች ነው። ስለዚህ በወንጌል ሲለኩ ግድፈት ሊኖርባቸው ይችላል ቤተ እምነቶች። ስለዚህ ቤተ እምነቶች ሙሉ ለሙሉ አይወክሉንም። የሚወክለን ወንጌሉ ነው፣ መጽሐፍ ቅዱሱ ነው። ስለዚህ ኦርቶዶክስ አንድ ቤተ እምነት ነች፣ አንድ ሃይማኖት ነች፣ አንድ የእምነት ተቋም ነች። ፕሮቴስታንት አንድ የእምነት ተቋም ነው። እያንዳንዱ እኔ ነኝ ትክክል ሊሉ ይችላሉ፣ መብታቸው ነው። ከእሱ አንጻር ከሄድ ኦርቶዶክሳውያን እኛ ነን ትክክል ስለሚሉ ስለምትሉ ከእኛ ሰው ከወጣ አሳ ከውሃ እንደወጣ ነው ልትል ትችላለህ። እውነታው ግን ሰው ከክርስቶስ ሲለይ
For the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement.
Gonna learn the consequence of being incompetent. Mental health is confidence, dreams and some honestness. I'm not here to save the day, that's for you to take away. I could play a million mind games, but instead I say something not illogical, something that is topical. Rub it on and watch it go, make yourself unstoppable. Dreams are irresponsible, but they're always possible. If you just believe, you could be so remarkable.
Thoughts in my head, a collage and they spread. I'll be great one day, going
ብላ ለመነች። ጌታችንም በመደነቅ ካንቺ በፊትም ካንቺም በኋላ የሚነሱት ቅዱሳን እንደ አንቺ አልለመኑም፣ እሺ ካለሽ ጠይቂው ብሎ ቅዱስ ሚካኤልን አጋዥ አድርጎ ሰጣት። እናታችንም ሲኦል ደርሳ ሰይጣንን ጠርታ አንተን ከእግዚአብሔር ጋር ላስታርቅ መጥቻለሁ በጠየቀችው ጊዜ ትዕቢተኛ ነውና እምቢ ብሎ ወደ ሲኦል ጎትቶ ቢያስገባትም ቅዱስ ሚካኤል ግን ሰይፉን መዞ ሲኦልን መትቶ እናታችን ቅድስት ክርስቶስ ሰምራን ይዟት ወጥቷል። ከእናታችንም ጋር 10,000 ነፍሳት ከሲኦል ሊወጡ ችለዋል። የእናታችን ረድኤት በረከት ከሁላችንም ጋር ይሁን።
እኔ ስሜ ጀሚላ በሪሳ እባላለሁ። ስሜ ከሙስሊም ቤተሰብ ነው ወደ ጌታ የመጣሁት። ሙስሊም ነበርኩት። በዘሬም ክርስቲያን የሚባል ነገር አልነበረም። ሰውን የምለውን ነገር የፈጠረው ኢየሱስ ግን ወደ እኔ መጥቷል። ላኢላሃ ኢለላህ ነብይ ሙሐመድ ረሱልላህ ኢሳን jedhan sun nama እያልን ሄደን ሁል ጊዜ ነብይ ስለ አላህ ትልቅነት ወይም በሃይማኖታቸው ስለነበረ ትልቅነትና ሌላ አምላክ እንደሌለ፣ ኢየሱስ ክርስቶስ እሱ ሰው ነው እያለን psychologically የተጠቀሙበት መንገድ ነው። ኢየሱስ ትውልድ ላይ፣ አይምሮ ላይ ኢየሱስ ሰው ነው፣ ነብይ ሙሐመድ ግን አላህ ነው ወይም ደግሞ እግዚአብሔር ነው ሚለውን በዜማ አይነት ነው psychologically ትውልድ ላይ የተጠቀሙትን። መጅልስ ቡና ማፈላ ከቤተሰቦቼ መካከል የሚወደድ ልጅ ነው የሚመረጠው እና መጅልስ ቡና እኔ ነኝ ማፈላው። መጅልስ ቡና ለማፍላት ቁጭ ባልኩበት ጫት ቱቱፍ እያሉ ይሰጣሉ እና እሷን ወስጃት ቡና አፈላላቸዋለሁ። እና ከዛ መዝሙሩን ዘመርኩት። ዘፈን መስሎኝ፣ መዝሙር መስሎኝ አይደለም። እዛ ውስጥ ግን ኢየሱስ የሚል ስም አለ። እኔ ኢየሱስን አላቅም፣ ኢሳን ነው ማውቀው። ከዛ ካፊር ሆነሻል አለ። ወንድሜ ተነስቶ መታ፣ አጎቴ መታኝ፣ ቤተሰብ በሙሉ ተረባረበብኝ። ለ23 ቀን ታሰርኩ ኢየሱስን ሳላቅ። ለላ እያልኩ፣ እኔ ሙስሊም ነኝ እያልኩ የተማርኩትን ቁርአን እየጠቀስኩላቸው፣ እኔ ካፊር አልሆንኩም፣ ከማንም ጋር አልዋልኩም እያልኩ እናዘዛለሁ ለነሱ። እውነት እውነት እላችኋለሁ፣ ወላሂ ቢላሂ እላለሁ። ወፍ የለም፣ ምንም አይሰሙኝም። እኔ ሳላውቅ ለካ አውቆኛል፣ ሳልመርጥ ለካ መርጦኛል። ሲመጣ ጥቂት ሰው ነው፣ 78 ሰው ነው፣ ኮንፈረንስ ነው ስለተባለ እንጂ ብዙ ሰው የለም። እኔ እሷ እግር መሀል ቁጭ ብያለሁ። ሲገባ አላየኝም፣ ሲመለስ ግን አየኝ። ወንድሜ መሳሪያ ይዟል። ወንድሜ መሳሪያውን ሲተኩስ እንጨቱን ከኋላ ሲይዙት ቆርቆሮን በስቶ ነው የወጣው። ከ15 ዓመት በኋላ፣ ከ16 ዓመት በኋላ ነው ያንን መሳሪያ የተኮሰብኝ ወንድሜን ድምፅ የሰማሁት። ከዛ በኋላ ወጣሁ፣ ወደ ገጠር ሄድኩት። መጽሐፍ ቅዱስን በእጄ ያየ ቀጠቀጠኝ፣ ደበደበኝ። በአፌና በአፍንጫዬ ደም እስኪፈሰኝ ድረስ፣ ደም ስር ተበጥሶ ይሁን ምን ይሁን እስከማይታወቅ ድረስ። ቀን ጀምሮ ያጎቴ ሚስት ከነገረችኝ ልትታረጂ ነው፣ ቀንሽ እየቀረበ ነው ስትለኝ እኔ ጸልያለሁ፣ አለቅሳለሁ ተደፍቼ በጌታ ፊት፣ ግን ይፈልጋል። መጣልኝ የናዝሬቱ ኢየሱስ። እያየው እየተሞረደ ሰይፉ በተሰበሰቡበት እንቅልፍ ጥሎባቸው ከመካከላቸው ሌሊት 9 ሰዓት አመለጥኩት።
አስደሳች ዜና! በምድር ለምትኖሩ የሰው ልጆች በሙሉ የዘመኑን የቤት እጦት የሚመልስ ከኒው ጀሩሳሌም ሪል ስቴት ከተፍ አለ። ደረጃውን የጠበቀ ምቹ የመኖሪያ መንደር ተገንብቶ አዳዲስ ነዋሪዎችን ለመቀበል ምዝገባ ላይ ነው። ነጭ ሳይል ጥቁር፣ ሀብታም ሳይል ድሃ፣ የተማረ ሳይል ያልተማረ፣ ሁሉንም በአንድ ገበታ፣ ሁሉንም በአንድ መንደር ያቆራኘ አዲስ ከተማ ኒው ጀሩሳሌም ሪል ስቴት። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ያዘጋጀው አዲስ ከተማ እነሆ ተገነባ። መከራና ለቅሶ የሌለበት፣ ሐዘንና ዋይታ የማይታሰብበት፣ የብርጭቆ ቅርጽ ባላቸው መንደሮች ሰላም እስከ ጥግ የሚጠጣበት፣ ደስታና እረፍት ያለ ልክ የሚታጨድበት አዲስ ከተማ ኒው ጀሩሳሌም ሪል ስቴት። መብራት ጠፋ አልጠፋ ጭንቀት የለም። ፀሐይና ጨረቃ በሌሉበት በጉ ብርሃን በሆነባት ከተማ አብረን የምንደምቅበት የመኖሪያ መንደር ኒው ጀሩሳሌም ሪል ስቴት። የግንባታ ጥራቱ እንዴት ይሆን ብለው በፍጹም አይስጉ። ኢንጂነሩ ሰማይን ያለ ምሰሶ ያቆመ፣ ምድርን የዘረጋ፣ ፍጥረታትን በቃሉ የደገፈ፣ የሁሉ ባለቤት፣ ሁሉ የእርሱ የሆነው ክርስቶስ ኢየሱስ ነው እና እንዴት እመዘገባለሁ ብለው በፍጹም እንዳያስቡ። በመላው የሀገራችን ክፍል በሚገኙ የክርስቶስ ተከታዮች በኩል ምዝገባችሁን እንዲሁ በነፃ ማካሄድ እንደምትችሉ ስንገልጽ በታላቅ ደስታ ነው። በተመሳሳይ ምርትና አገልግሎቶች እንዳይሸወዱ ልዩ ምልክታችን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ማመናችን ነው። ያለን ቦታ ሰፊ፣ ያለን ጊዜ ግን አጭር ስለሆነ ፈጥነው ይመዝገቡ። ኒው ጀሩሳሌም ሪል ስቴት።
እዚሁ ሆነን በሰማይ ቤት እንሰራለን።
ፕሮቴስታንት እንቅስቃሴ የመጣው እንደዚህ ነው። አሁንም ቢሆን ግን ወንጌላውያን ክርስቲያኖችም ቢሆኑ ግን የክርስቶስን ማዕከልነት እየረሱ ከሄዱ ድጋሚ ወንጌል ሊሰበክላቸው ያስፈልጋል። የክርስቶስን ማዕከል እስከጠበቁ ድረስ፣ የእግዚአብሔርን ቃል እስካከበሩ ድረስ፣ የእግዚአብሔር ቃል በእምነት ጉዳይ የመጨረሻ መሆኑን ይዘው ልምምዳቸውን አስተምሯቸውን በእግዚአብሔር ቃል እና በጥንቷ ቤተ ክርስቲያን ልምምድ እየፈተሹ እያስተካከሉ መጓዝ አለባቸው። ወንጌላውያን ክርስቲያኖች፣ ወንጌላውያን አብያተ ክርስቲያናት እንዲያውም በጣም ክርስቲያኖች ናቸው። በጣም የቤተ ክርስቲያን አካላት ናቸው። ክርስቶስን ማዕከላቸው እስካደረጉ ድረስ የሚዳነው በክርስቶስ ኢየሱስ ማንነትና ሥራ በማመን የሚዳነው የእግዚአብሔርን ጸጋ በእምነት በመቀበል ብቻ መሆኑን፣ ከክርስቶስ በቀር ሌላ መዳኛ መንገድ፣ ከክርስቶስ በቀር ሌላ አዳኝ፣ ከክርስቶስ በቀር ሌላ ስም እንደሌለ፣ ኢየሱስ ክርስቶስ ብቻውን አዳኝና መድኃኒት እንደሆነ እስካመኑ ድረስ ክርስቲያኖች ናቸው። ወደ እግዚአብሔር መቅረቢያው መንገድ በሰውና በእግዚአብሔር መካከል መሰላሉ ክርስቶስ ኢየሱስ ብቻ እንደሆነ፣ ጻድቃን ከእግዚአብሔር ጋር የሚያስታርቁን እንዳልሆኑ፣ ሰማዕታት መላእክት ከእግዚአብሔር ጋር እንደማያስታርቁን፣ ክርስቶስ ኢየሱስ ብቻ ወደ እግዚአብሔር እንደሚያቀርበን ማመናቸውን እስከጠበቁ ድረስ የክርስትና አካል ናቸው። ክርስቶስ ኢየሱስ የቤተ ክርስቲያን ማዕከል ነው፣ ምሰሶ ነው፣ ራስ ነው። ይህንን miss አድርገው ሌሎችን አካላት የሚያስገቡ ከሆነ ግን እነሱ የቤተ ክርስቲያን እውነተኛ ቤተ ክርስቲያን አይደሉም። ሐዲዱን እየሳቱ እየሄዱ ነው። መታረም መመለስ አለባቸው። አዲስ ኪዳን ላይም መስመር የሳቱ አብያተ ክርስቲያናትን እናያለን። ብርቅ አይደለም። የገላትያ አማኞች መስመር እየሳቱ ነበር። በመንፈስ ጀምረው በስጋ እየጨረሱ ክርስቶስ ኢየሱስ ከፊታቸው ተስሎ የነበረው ጠፍቶባቸው ስለነበረ መታረም ነበረባቸው። የቆሮንቶስ አብያተ ክርስቲያናት ድልና ክብር ብቻ ፈልገው የመስቀሉን መንገድ ችላ ብለው ስለነበረ መታረምና መገሰጽ መመለስ ነበረባቸው። የአዲስ ኪዳን ላይ ስናይ እንደሱ አይነት አብያተ ክርስቲያናት ነበሩ። የቆላስይስ ቤተክርስቲያን የመላእክት አምልኮ እየተገዳደራት የነበረች፣ የክርስቶስን ማዕከላዊነት እየሳተች የነበረች ስለነበረች መታረምና መገሰጽ ነበረባት። የዮሐንስ ራእይ ላይ የምናነባቸውን አብያተ ክርስቲያናት፣ ሰባት አብያተ ክርስቲያናት ስናይ የኤፌሶን ቤተክርስቲያን ፍቅሯን የጣለች፣ የሎዶቅያ ቤተክርስቲያን ብልጥግና በዝቶላት የታወረች፣ ሌሎቹም እንደዚህና እንደዛ ስለነበሩ መታረም ነበረባቸው። ስለዚህ የነ ሉተር የተሐድሶ እንቅስቃሴ የሚገርም አይደለም እና ሐዋርያው ጳውሎስም አንዳንድ አብያተ ክርስቲያናትን ሲያርሙ ስለነበሩ በነ ሉተር ጊዜ ግን ጥፋቱ በጣም አይሎ በዝቶ ስለነበር የእርማት እንቅስቃሴው strong ነበር። ምንድን ነው ያደረጉት? ወደ መሰረቱ እንመለስ ነው። ስለዚህ እንዲያውም ቤተ ክርስቲያን ሐዲዷን ስትስት እንዲያውም ቤተ ክርስቲያን እንድትሆን ነው ያደረጉት። ስለዚህ የነ ሉተር እንቅስቃሴ የመመለስ፣ ወደ original ው መንገድ፣ ወደ ሐዋርያት አስተምሮ የመመለስ። ስለዚህ ያንን ይዘን ነው የቀጠልነው። ምናልባት እነ ሉተር በዘመናቸው ለዘመናቸው ጥያቄ መልስ ሰጥተው በቻሉት መጠን ቤተክርስቲያን ወደ መነሻዋ እንድትመለስ አድርገው ሳይጨርሱ የሄዱት የቤት ስራ ካለ እኛም በዘመናችን ለዘመናችን ጥያቄ እየመለስን እነ ሉተር ያልጨረሱት የቤት ስራ ቢኖር እንኳን አሁንም ቤተክርስቲያንን ወደ እግዚአብሔር ቃል፣ ወደ መጀመሪያዊቱ ቤተክርስቲያን ስራና ልምምድ መመለስ አለን። አንድ ጊዜ ቢሊ ግራሃም ራሽያን ጎበኙ። ራሽያን ጎብኝተው ሲመጡ የአሜሪካ ጋዜጠኞች በጣም ተነሱባቸው። ምክንያቱም የኮሙኒስት ሀገር ጎበኙ፣ እውቅና ሰጡ፣ ክሬምሊንም ሄደው ነው።
እኔ እንደዚህ እንደሆነ አላውቅም። እንጂ መንፈስ ቅዱስ ሕያው እንደሆነ ባቅ እንደዚህ ማለት ነው። ጌታ ምስክሬ፣ ወደኋላ ማየት ራፈርሴ አንደበቴ ሁሉ ኢየሱስ ይላል፣ እወጣለሁ ኢየሱስ ይላል። ከእሱም አልፎ እኮ እዚህ ጋር የሚፍለቀለቀው ውሃ የደስታ ዘይት አለ። በቃ ምረሰርሰው ምላሴ ላይ እንደሚሰማኝ ታውቃለህ። እንዳለ ይሄ እያኘከው እያኘከው ማለት ነው የሚጣፍጥ ነገር ምላስ ላይ ቀርቶ ያልዋጥከው ምላስ ላይ የሚቀር ነገር ታውቃለህ። ጌታ እንደዛ እየቀረ እንጂ ምንድን ነው የሚጥመኝ ይላል። ይሄ ነገር ምንድን ነው ልላ ነው። ጌታ ምስክሬ ነው የምልህ። እኔ የኢየሱስ ነገር ወይ ማን ሊቀይረው ይችላል? ግን ይሄን ነገር እንዳለ ማንም እኮ ሊቀይረው አይችልም። Normal መሆን አልቻለም። የሆነ መንፈስ ወረደ።
Normal መሆን አቃተኝ። እጮሃለሁ live ላይ ማለት ከዛ በቃ መንቀጥቀጥ ጀመረ ገላዬ። ከዛ ቁጭ ብዬ ኢየሱስን አወራለሁ። ጥቅሶቹ ራሱ የሆነ ሰሞን የምታውቃቸውን ጥቅሶች ጌታ Holy Spirit በቃ በውስጥ ስላለ bold ይሆንልህና አባ ያንን ጥቅስ ያመጣዋል። እኔ live record ራሱ ቁጭ ብዬ ይዘህ እንዴት ሊያወራው ትላለህ። ሕያው ጌታን ነው ብለና እኔ እንጃ የመንፈስ ቅዱስን ሕያውነት ያወቀ ሰው ጌታ ምስክሬ ነው የምልህ፣ ምንም ነገር ሊያስብም ሊያይም አይችልም። ፖል የተናገረው ነገር የገባኝ አሁን ነው። ከኢየሱስ ፍቅር ምን ይለየናል? ማን ይለየናል? መከራ ወይስ ጭንቀት? መውጣት መግባት፣ ማግኘት ማጣት አለ እንዲህ መላእክትስ ይለዩናል አለ። መላእክት እንኳን አይለየንም። በቃ እኮ ከዚህ ፍቅር ገባ።
ይህንን ይማልዳል አሁንም የሚለውን ይፈርዳል ብሎ መቀየር መጽሐፍ ቅዱስን መቀየር ነው። የእግዚአብሔርን ቃል ለራስ አስተምሮ እንዲስማማ መቀየር ነው እንጂ አዲስ ኪዳን በግልጽ ቋንቋ ነው የተናገረው። ሮሜ 8:34 በግልጽ ቋንቋ ነው። ጠበቃ አለንም በግልጽ ቋንቋ ነው ዮሐንስ መልእክት ላይ የተጻፈው። ጢሞቴዎስ ላይም በእግዚአብሔርና በሰው መካከል ያለው አንድ መካከለኛ ሰው የሆነ ክርስቶስ አዲስ ኪዳን ነው የሚናገረው። ስለዚህ አዲስ ኪዳን አንድ ቦታ አይደለም። ቢያንስ እነዚህ አራት ቦታዎች ላይ ከተናገረ በቃ ምን ይደረጋል? የጥንቷ ቤተ ክርስቲያንም መጽሐፍ ቅዱስን ቤዛ አርጋ ታብራራለች እንጂ አትፈጥርም። ስለዚህ ይሄ መጽሐፍ ቅዱሳዊ አስተምሮ ነው። ይሄ አዲስ ኪዳናዊ አስተምሮ ነው። ይሄ የጥንቷ ቤተ ክርስቲያን አስተምህሮ ነው። ሰዎች ይህን ካላመኑ ምን ያጣሉ ከተባለ ቅድም ደጋግመን እንዳልነው በዚች ምድር ላይ ስንኖር ድነታችንን እየገለጥን እያጸናን እየተቀደስን የምንሄደው በእግዚአብሔር መንፈስ እየታገዝን በእግዚአብሔር ጸጋ እየታገዝን እንደ ቤተ ክርስቲያን ደግሞ ክርስቶስ አንድም ለቤተ ክርስቲያን ስጦታዎችን የሚሰጠው የቤተ ክርስቲያን ራስ በመሆኑ የምልጃ አገልግሎቱ ነው። ይሄንን ብያለሁ። አምስት ነጥቦችን ተናግሬያለሁ። ሁለተኛ የኃጢአት ይቅርታን በየዕለቱ የምናገኘው የኃጢአት ይቅርታ በየዕለቱ የሚገኘው መጀመሪያ ለዳንበት ብቻ አይደለም። ለዕብራውያን የነገራቸው ይሄንን ለምንድን ነው ብለን ስናስብ ዕብራውያን በድሮ ሃይማኖታቸው በአይሁድ እምነት ኃጢአት በሰሩ ቁጥር ምን እንደሚደረግ ያውቃል። ምንድን ነው የሚደረገው? መስዋዕት ይዞ መሄድ። አሁን ግን ክርስቶስን ካገኙ በኋላ የመጀመሪያ ኃጢአት ይቅርታ አገኙ፣ ዳግም ለመወለድ። ከዛ በኋላ ኃጢአት ሲሰሩ ምን ያድርጉ? ጠቦት እንዳያመጡ የለም። ምን ያድርጉ? እሺ በምን ወደ እግዚአብሔር ፊት ይቅረቡ? ይሄ ግራ ሲገባቸው መድኃኒቱ የዕብራውያን ጸሐፊ እንደሚነግራቸው ዛሬም የኃጢአት ይቅርታ የምታገኙት በዛው በዳናችሁበት መንገድ ነው። የዳናችሁት በክርስቶስ ሞት እና ትንሣኤ በክርስቶስ ማንነትና ስራ እንደሆነ ሁሉ አሁንም በየዕለቱ በእግዚአብሔር ፊት የምትቀርቡት በዛው መንገድ ነው ነው። ስለዚህ የክርስቶስን ምልጃ ያልታመነ ሰው በየዕለቱ ኃጢአት ሲሰራ ወደ ቅዱሳን የሚለምን ከሆነ፣ በየዕለቱ ኃጢአት ሲሰራ ወደ መላእክት የሚለምን ከሆነ የኃጢአት ይቅርታ ነው ያለው።
የኃጢአት ይቅርታ የሚገኘው በክርስቶስ ኢየሱስ በኩል ብቻ ነው። በሌላ በኩል ቢሆን የኃጢአት ይቅርታ አይገኝም። ራሱን እየሸነገለ ሊኖር ይችላል። ይሄ ሰው የሆነ ritual እየፈጸመ የኃጢአት ይቅርታ እንዳገኘ ያስባል እንጂ የኃጢአት ይቅርታ አያገኝም። ልቡ አያርፍም። ለዚህ ነው ሰው በስራው ያንን ሁሉ ለማድረግ ሲሰቃይ የሚኖረው። ስራዎች ካረፈ ልብ የሚመነጩ ናቸው። የጽድቅ ስራ ካረፈ ልብ፣ በክርስቶስ ኢየሱስ ስራ እርፍ ብሎ ከእግዚአብሔር ጋር ሰላም አግኝቶ ካረፈ፣ ከረካ፣ ከጸደቀ ህይወት የሚመነጭ ስራ፣ መልካም ስራ፣ በጎ ምግባርና ካላረፈ ካልጸደቀ ልብ ለመጽደቅና ለማረፍ የሚደረግ ስቃይ የተለያዩ ነገሮች። ስለዚህ የክርስቶስን ምልጃ የተቀበለ ሰው የጽድቅ ስራው ካረፈ ልብ የሚመነጭ ነው። ያኛው ግን ካላረፈ ልቡ ስቅል እንዳለ፣ ስለዚህ አሁንም ስትጠይቀው ንስሐ ገብቶ እንኳን የኃጢአት ይቅርታ ማግኘቱን ስለማያውቅ ሌሎች ስራዎች መጨመር አለበት። ሄዶ መስገድ አለበት። የሆነ ቁጥር ጊዜ ማድረግ አለ፣ የሆነ ነገር ልቡ አያርፍም። የክርስቶስን ምልጃ የተቀበለ ሰው ግን በማንኛውም ጊዜ ወደ እግዚአብሔር መቅረብ የሚችለው በንስሐ በክርስቶስ ኢየሱስ በኩል መሆኑን በማወቅ ልቡ ያርፋል። ሌላው በመከራ ውስጥ ይታገሳል። እገዛ የምናገኘው በድካም ውስጥ እገዛ የምናገኘው በክርስቶስ ምልጃ ነው። ለዚህ ነው ወድቀን የማንቀረው፣ ወደ ረፍቱ እንደምንገባ የምናምነው። በህይወት ጎዳና ላይ ብዙ challenge ኦች ቢገጥሙን እንኳን የያዝነው እኛ ስላልሆንን እሱ ነው የያዘን ብለን የምንጸናውና ለፍጻሜ የምንበቃው ከክርስቶስ ምልጃ የተነሳ ነው። መክበራችንም በዛ ምክንያት ነው። በአብ ቀኝ ከክርስቶስ ኢየሱስ ስራ የተነሳ በአብ ቀኝ ተቀምጠናል ብለን የምንናገረው በክርስቶስ ኢየሱስ ስራ ነው። በክርስቶስ ኢየሱስ ምልጃ ነው። ክርስቶስ ኢየሱስ ዛሬም በዛ መገኘቱ የኛ በዛ መገኘት ነው። ስለዚህ ጽድቃችንም ቅድስናችንም ቤዛነትም የተደረገው በክርስቶስ ነው ብለን ልባችን ለሁሉ ነገር ክርስቶስን በቃ በክፍተቶቻችን ሁሉ የሚሞላው ያን ስናገኝ ነው። ስለዚህ ያንን ያላገኘ ሰው፣ የክርስቶስን ምልጃ በትክክል ያልተረዳ ሰው ያላረፈ ህይወት ይኖራል፣ በስጋት ይኖራል። እግዚአብሔር ይጥለኝ ይሆናል፣ ይፈርድብኝ፣ ይቀጣኝ፣ ያጠፋኝ ይሆናል ብሎ በጭንቅ ይኖራል። ጸሎቱ አይሰማለትም። በክርስቶስ ኢየሱስ በኩል ካልሆነ ጸሎት ስለማይሰማ ክርስቲያን በክርስቶስ በኩል ብቻ ነው ጸሎቱ የሚሰማው። በየዕለቱ በሚሆነው ነገርም ወደ እግዚአብሔር ፊት ለመቅረብ ማንም ሳያስፈልገኝ ሰው በሌለበት ቦታ ብሆን ቀጥታ እግዚአብሔርን እጠራለሁ። ቤቴ ሆኜ እግዚአብሔርን እጠራለሁ። የሆነበት መሄድ የለብኝም። በሆነም መንገድ በኩል ብቻ አይደለም ወደ እግዚአብሔር የሚቀረበው። ስለዚህ እግዚአብሔር 24/7 ልጠራው፣ ስሙን ልጠራ፣ በጸሎት ልቀርብ እንደምችል፣ በመጋረጃው በተቆረሰው ስጋው በኩል ወደ እግዚአብሔር መቅረብ እንደምችል አውቄ anytime ከእግዚአብሔር ጋር መጓዝ የምችለው ይህንን ሳቅ ነው። ምልጃውን ያላወቀ ሰው ግን ያላረፈ፣ ገና ለማረፍ የሚሰቃይ፣ በክርስቶስ ስራ ሊያገኝ የሚገባውን ነገር ከሌሎች ለማግኘት የሚሞክር፣ ስለዚህም ለእግዚአብሔር ብቻ የሚገባውን ክብር ለሌሎች እያካፈለ የክርስቶስን ስራ ከንቱ የሚያደርግ፣ እግዚአብሔርን ያከበረ መስሎ እግዚአብሔርን የሚያዋርድ ነው የሚሆነው። ስለዚህ የትኛውም ሰው ይሄን ቢያገኝ የተሻለ ያረፈ ስራ ይኖረዋል፣ ያረፈ ህይወት ይኖረዋል። የሚሰራውም ስራ ለመጽደቅ ሳይሆን ስለጸደቀ ከእረፍት ላይ የተነሳ ስራ ያደርገዋል። በልበ ሙሉነት በእግዚአብሔር ቤት በሰላምና በደስታ ይመላለሳል። ይሄ ነው እያስባለሁ። እግዚአብሔር ይባርካል።
በዚያን ሰዓት የሚለውን የጋሽ ተስፋዬን ጋቢሶ መጽሐፍ አንብባችኋል። ይርጋለም አፈር ላይ ገርፏቸው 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 ክፍላችን እስክንገባ ድረስ ቸኮልን ይላል። ገብቶ ሊያለቅሱ ነው ሲል ሳቃችን አፍኑን። አንተ አባቶች የተራቡበት ጊዜ አለ። አባቶች የናፈቁበት ጊዜ አለ። አባቶች የተጠሙበት ጊዜ እንደዚህ እንደኔና እንዳንተ ምቹ ወንበር ላይ ተቀምጠው የሆነ ማስታወቂያ እየተሰራላቸው እሽሩሩ እየተባሉ ሳይሆን ረሃብ ቃሉ የራባቸው ጊዜ አለ። አባቶች መጽሐፍ ቅዱስ እንደኔና እንዳንተ NIV በ smart ስልክ በእንትንና በእንትን በእንትን ምናምን ሳይገባ ገላቸው ላይ እንደጻፉ ታውቃለህ። ስለማይቻል በቃላቸው እንደተሸማደዱት ታውቃለህ። ሰምተሃል ታሪክ። አንተ መዝሙር 23ን ያዝ፣ እኔ መዝሙር 24ን ይዛለሁ። በኋላ ሊቀያየሩት ረሃብ አየህ፣ እንደኔና እንዳንተ light ሳይኖር፣ እንደኔና እንዳንተ ጭስ ሳይኖር፣ እንደኔና እንዳንተ አጀብ ሳይኖር፣ ይሄ ሁሉ ነገር ሳይኖር ያንን የኮሚኒስት ስርዓት እግዚአብሔር የለም እያላቸው አላሉት። የሰው ኃይሉ እንደ ሰውነቱ መጠን ነው። እንደ ደሰኮረው አይደለም። ሱፍ አድርጎ እንደኔ እንደዚህ እንደተወራጨው አይደለም። እንደበላው ዛሬ እንደ ታናሽ ወንድም ጮኻለሁ። የኢትዮጵያ ቤተ ክርስቲያን እንደገና ራሳችንን ማየት አለብን። መመለስ አለብን ወደ ቃል፣ መመለስ አለብን ወደ ደቀ መዝሙርነት መመለስ አለብን። ትልቅ ጉባኤ አያስፈልገንም። እኔ መቼ ይወጣኛል? ይሄው እናገለግላለን በደስታ። ግን እሱ እንደተጠበቀ ሆኖ ሰብሰብ ብለን ሶስት አራት ሆነን ቤት ህብረት ኖሮን family ኖሮን እርስ በርስ እየተያየን የት ነህ? የት እየወጣ ነው? እንዴት እየገባህ ነው? ወንድም እንትና እንዴት ነህ? ቃል እየተቀያየርክ የሰው ኃይሉ እንደ ሰውነቱ መጠን ነው። እየደገስን አይሆንም። ትዕይንት እየሆነ አይሆንም። መመለስ አለብን። ወደ ቅዱስ ቃሉ መምጣት አለብን። መመገብ አለብን። መገንባት አለብን። ኖሩት እኮ በዚያን ሰዓት የሚለውን የጋሽ ተስፋዬን ጋቢሶ መጽሐፍ አንብባችኋል። ይርጋለም አፈር ላይ ገርፏቸው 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 ክፍላችን እስክንገባ ድረስ ቸኮልን ይላል። ገብቶ ሊያለቅሱ ነው ሲል ሳቃችን አፍኑን። እንዴት ነው ጋሼ፣ እንዴት ነው እየተገረፋችሁ የሳቃችሁት? ያ ነገርማ መለወጥ አለበት፣ መመለስም አለብን። ጀማሪዎችን ከራሳችንማ መጀመር አለብን። ቁጭ ብለንማ ዘፍጥረት ምን ይላል ማለት አለብን። አየህ፣ ተንኮል የሌለበትን ወተት እኮ ለማግኘት አላቢውን ማስማል የለብህም። እውነት ወተት የለበትም ንጹህ ነው ማለት የለብህም። አንደኛ ምንድን ነው ቅምሻን ማስተካከል ነው። ገና ከማለዳ ነው እኮ ጨርሻለሁ። በቃ ቅምሻን ማስተካከል ነው። መቅመሻ ከተስተካከለ የተጭበረበረ ወተት ሲመጣ